አመሰግናለሁ የሸዋና አላዛር። እናንተ በመግቢያችሁ ላይ ለመግለጽ እንደሞከራችሁት በአፍሪካ እንግዲህ የመጀመሪያ የሆነው የከተሞች ፎረም በመዲናችን አዲስ አበባ ዛሬ መካሄድ ጀምሯል። ይህ የከተሞች ፎረም እንግዲህ ቀጣይነት የሚኖረው ነው። ለተከታታይ 3 ቀናት የሚካሄድ ነው። የተለያዩ ሁነቶች ይጠበቃሉ በዚህ በ3 ቀናት ሂደቶች ውስጥ ማለት ነው። በመጀመሪያው ቀን በዛሬው ውሎ ምን መልክ ነበር የሚለውን ለማንሳት ያህል በጠዋቱ ውሎ ላይ የተለያዩ ሀገራት ተወካዮች በተለይ ደግሞ ከ47 የአፍሪካ ሀገራት የመጡ የከተማው ዘርፍ አመራሮች፣ የከተሞች ከንቲባዎች እንዲሁም ደግሞ የዘርፉ ተመራማሪዎች ታዳሚ የሆኑበት መድረክ በጠዋቱ ክፍለ ጊዜ ተካሂዷል። በዚህ መድረክ ላይ እንግዲህ ተገኝተው መልእክት ያስተላለፉት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተለያዩ ሀሳቦችን አንስተዋል። ኢትዮጵያ በተለይ የክትመትን ምጣኔ ለማሳደግና የአጀንዳ 2063ን ውጥን ለማሳካት አሁንም ቁርጠኛ ነች ሲሉ ያረጋገጡበት ሆኗል። አሁንም እንደ ወትሮ ሁሉ በዚህ ዘርፍ ኢትዮጵያ የመሪነት ሚናዋን ትወጣለች ሲሉም ነው ያነሱት። ከዛ ባለፈም በዘርፉ ያሉ ተግዳሮቶችን በመፍታት ቀጣይ አዳዲስ እሳቤዎችን በማከል ለሚሰሩ ስራዎችም ኢትዮጵያ ተግባራዊ ምላሽ እየሰጠች ትዘልቃለች ሲሉም ነው እንግዲህ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ያነሱት። ለዚህም ተግባራዊ ምላሽ የመስጠቱ ሂደት ተጠናክሮ ይቀጥላል የሚል ሀሳብ አንስተዋል። የፓን አፍሪካን እሳቤዎችንም እንዲሁ ከማስረጽ አንጻር ተቀብሎም ተግባራዊ በማድረግ አንጻር ኢትዮጵያ ከዚህ ቀደምም ያደረገቻቸው እንቅስቃሴዎች አሉ። በዚሁ ዘርፍም የመሪነት ሚናዋን ትወጣለችም ብለው ነው አጽንኦት የሰጡበት። ከዛ ባለፈ መልእክት ያስተላለፉት እንግዲህ የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ናቸው። እሳቸውም በተለይ ኢትዮጵያም በተለያዩ ዘርፎች የከተማነትን በማሳደግ ሂደት ውስጥ ያላት ሚና እየጎለበተ መምጣቱን አንስተዋል። ለሌሎች ሀገራትም ለመሰል አቻ ከተሞችም ጭምር አብነት ሊሆን የሚችል እንቅስቃሴ እያደረገች ነው የሚልም ሀሳብ ሰንዝሯል። በተለይ በከተሞች ልማት ላይ እየሰራች ያለችው ስራ ተግባራዊና ተጨባጭ ለውጥ ያመጣ በመሆኑ ሌሎች የአፍሪካ ሀገራት ከዚህ ልምድ የሚቀስሙበት እንደሆነም ጭምር አንስቷል። እንግዲህ ዘርፉ ብዙ ተግዳሮቶች፣ ብዙ ፈተናዎች ያሉበት እንደመሆኑ መጠን በትብብርና በቅንጅት ያሉ ችግሮችን ለመፍታት አስቻይ ሁኔታን መፍጠር ይኖርብናል የሚል ሀሳብም አንስተዋል። ዛሬ የተጀመረው ፎረምም ለእንደዚህ ያሉ ተግዳሮቶች የመፍትሄ ሀሳብ ያመነጫል የሚል ሀሳብ እንዳላቸውም ጭምር በመልእክታቸው ላይ አስተላልፏል። ከዛ ባለፈ የመዲናዋ ከንቲባ ወይዘሮ አዳነች አቤቤ ደግሞ የእንኳን ደህና መጣችሁ መልእክታቸውን ካስተላለፉ በኋላ አዲስ አበባ እንደ ስሟ እያሸበረቀች መሆኑን፣ ሰው ተኮር ፕሮጀክቶች ተግባራዊ የሆኑ መምጣታቸውን አንስተዋል። በተለይ ደግሞ በአጭር ወራት ውስጥ ተግባራዊ የሆኑ የእንቅስቃሴዎች ሌሎች የአፍሪካ ሀገራትም ተግተው ቢሰሩ፣ በቁርጠኝነት ቢሰሩ ሊያሳኩ የሚችሉት አቅም እንዳላቸው ማሳያ የሆነ እምርታም የታየበት ነው የአዲስ አበባ ከተማ የሚል ሀሳብ አንስተዋል። የኮሪደር ልማቱ እንደ አብነት ተጠቅሷል። ከዛ ባለፈም ማህበረሰቡን በማስተባበር የሚሰሩ ስራዎች ደግሞ ትልቅ ለውጥ ያመጡ ናቸውና ሌሎች የአፍሪካ ሀገራትም እንዲህ ያሉ ልምዶችን ሊቀምሩ ይገባል የሚል ሀሳባቸውን አንስተዋል። አፍሪካ የትኛውንም ነገር የማድረግ አቅም አላት፣ ነገር ግን ቁርጠኛ የሆነ አመራር ያስፈልጋል። ቁርጠኛ የሆነ አመራር ደግሞ ተግባራዊ እንቅስቃሴዎችን ያደርጋል ሲሉም ተደምጠዋል። በዚህም የከተማ አመራሮች በተለይ ደግሞ ከንቲባዎች ቁርጠኛ የሆነ አመራር በመስጠት ውጤታማ ስራ ሊሰሩ ይገባል የሚል ሀሳባቸውን አንስተዋል። አሁን ላይ በዓለምም በአፍሪካም ደረጃ እንደ ሀገርም ወደ ከተማ የሚደረጉ ፍልሰቶች እየጨመሩ መጥተዋል። ይህን መሸከም የሚችል ተመጣጣኝ ለዜጎቹ ለማህበረሰቡ ተመጣጣኝ አገልግሎት የሚሰጡ የከተማ ዘመናዊ ከተሜነትን ማስፋፋት ግድ ይላል። ሁሉም የሚመለከተው አካል በዚህ ዘርፍ ላይ ሊሰራ እንደሚገባም ጭምር ነው ሀሳብ የተነሳበት። በዛሬው የፎረሙ ውሎ ከሰዓት በኋላ በነበረው ውሎ ደግሞ በዚሁ ከተሜነትን ማስፋፋት በሚቻልበት አግባብ ዜጎች ደግሞ እኩል በፍትሃዊነት ተጠቃሚ የሚሆኑበትን አውድ ከመፍጠር አንጻር ምን መደረግ አለባቸው በሚሉ ሀሳቦች ላይ የተለያዩ መነሻ ጽሁፎች ቀርበው የፓናል ውይይቶች ተደርጎባቸዋል። ከነዚህ ውይይቶችም እንግዲህ ገንቢ የሆኑ ሀሳቦች እንደተወሰዱም ጭምር ነው የተነገርም። ከውይይቱ ጎን ለጎን እንግዲህ ፋና ብሮድካስቲንግ ኮርፖሬት የተለያዩ የመድረኩ ተሳታፊዎችን ለማናገር ጥረት አድርጓል። ካናገርናቸው መካከል ከኬንያ የመጡ አሉ፣ ከጋናም እንዲሁም ከሞዛምቢክ የመጡ የመድረኩ ተሳታፊዎችና የከተማው ዘርፍ የባለሙያዎች፣ የስራ አመራሮችም ጭምር ከንቲባዎችም ጭምር የሚገኙበት ነው። ያለውን ሁነት በተመለከተ አናግረናቸው በሰጡን ሀሳብም እንዲህ ያሉ ሂደቶች በተለይ ደግሞ አፍሪካ በዘመናዊ ከተሜነትን በመቆርቆር ወይም ደግሞ በማስፋት ሂደት ውስጥ ብዙ ተግዳሮቶች አሉ። የአመራር ቁርጠኝነት፣ የፋይናንስ እጥረት ትልቁ ፈተና ነው የሚል ሀሳባቸውን አንስተውልናል። ነገር ግን ይህን ለመፍታት ቁርጠኛ የሆነ አመራርን መተግበር፣ የፋይናንስ ምንጮችን ማስፋት እንዲሁም ደግሞ አጋርነትን በማስፋት ተግባራዊ እንቅስቃሴ ማድረግ ከተሜነትን ከማዘመን አኳያ ለሚመጡ ለውጦች አጋዥ ይሆናልና የአፍሪካ መሪዎች በተለይ ደግሞ ከንቲባዎች በዚህ ላይ ሊተጉ እንደሚገባም ጭምር ሀሳባቸውን አንስተዋል። ቀጣዩ ትውልድ የመፍትሄና የቴክኖሎጂ ትውልድ እንደመሆኑ መጠን በዚህም አግባብ ላይ ትውልዱን የመቅረጽ ሂደቶችንም መስራት አለብን የሚል ሀሳባቸውን አንስተዋል። እንግዲህ ምሽት ያሉትን አጠቃላይ ከጠዋት ጀምሮ እስካሁን ያሉትን መልኮች ምን ይመስላሉ የሚሉትን በኔ ጋር ያሉት መረጃዎች ይህን ይመስላል። የሸዋና አላዛር ወደ እናንተ ልመልሰው።